ጤና ይስጥልን ውድና የተከበራችሁ ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ አርብ የማለዳ ስፖርት የመረጃ ሰዓታችንን ወደ እናንተ ልናካፍል እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ግን አብዛኛውን ሰዓታችንን ከዲየጎ ዦታ ጋር የተያዙ አዳዲስ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። እንዲሁ ደግሞ የዝውውር ጉዳዮችንም ወደ እናንተ እናደርሳለን። አርሰናል ቤት፣ ማንቸስተር ዩናይትድ ቤት፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የተወሰኑ የዝውውር ጉዳዮችን ወደ እናንተ ማድረሳችንን ዛሬም የምንቀጥል ነው የሚሆነው። የተለያዩ ርዕሰ ጉዳዮችን እናነሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆይ ይሆናል። ከመሸጋገሪያ በኋላ በድጋሚ የምንገናኝ ነው የሚሆነው። ከመሸጋገሪያ በኋላ በድጋሚ ተመልሰን ተገናኘን። ከዲየጎ ዦታ ህልፈት ጋር በተያያዙ አንዳንድ ጉዳዮችን አሁንም እናንሳ። በዲየጎ ዦታ ህልፈት እጅጉን የተጎዳው ሰው ሩበን ኔቬስ መሆኑን የሚያሳዩ መረጃዎች እየወጡ ይገኛሉ። ይህ ተጫዋች እንግዲህ ሩበን ኔቬስ በጣም የቅርብ ጓደኛው እንደሆነ የሚያሳዩ ሪፖርቶች ከትናንትና ጀምሮ ስንነግራችሁ ነበር። በጣም የቅርብ ጓደኛው ነው። በሀገር ቤት ባለፈም በወልቨርሃምፕተን ወንደረርስ ቤትም እጅግ የጠበቀ ግንኙነት እንዳላቸው እንዲሁ ደግሞ እጅግ የጠበቀ ጓደኝነት እንዳላቸው ጭምር ይነገራል። ጆታና ኔቬስ እንግዲህ በደንብ የጠበቀ ግንኙነት ከመኖራቸው ጋር በተያያዘ አሁን ላይ እንግዲህ ጆታ በመቅረቱ ምክንያት ኔቬስ ክፉኛ መጎዳቱን የሚያሳዩ ሪፖርቶች በተደጋጋሚ እየወጡ ይገኛሉ። ዴይሊ ኤክስፕረስን ጨምሮ በርካታ የተጫዋቹ የቅርብ ምንጮች እንዳስነበቡት ከሆነ እንግዲህ ኔቬስ በሀዘኑ የተነሳ የትላንትናውን የቡድኑን ልምምድ አቋርጦ እንደወጣ፣ ከዛ በተጨማሪ ደግሞ ትልቅ የአእምሮና የስሜት መቃወስም ጭምር እንደተከሰተበት የሚያሳዩ ሪፖርቶች ወጥተዋል። ክለቡ አልሂላልም በሀዘኑ እንደተጎዳ ተመልክቶ ከፍሎሚኔንሴ ጋር በሚያደርጉት የሩብ ፍጻሜ ጨዋታ ላይ እንዲያልፈውም ፍቃድ እንደሰጡት ጭምር ነው የተነገረው። ከዛ በተጨማሪ ግን ኔቬስ አሁን ላይ ለአስቸኳይ እርዳታ ሆስፒታልም እንደሚገኝና ከተረጋጋ በኋላ ደግሞ ለቀብር ስነ ስርዓቱ ወደ ሀገሩ እንደሚያቀና ጭምር የሚያሳዩ ሪፖርቶች እየወጡ ይገኛሉና በጣም የቅርብ ጓደኛውን አሁን ላይ መረጋጋት እንዳልቻለና እንዲሁ ስነ ልቦና መቃወሶች ጭምር እንደገጠሙት፣ የአእምሮ መቃወሶች ጭምር እንደገጠሙት የሚያሳዩ ሪፖርቶች ነው እንግዲህ እየወጡ የሚገኙ። ትናንትና ለእግር ኳሱ ማህበረሰብ፣ እግር ኳስን በደንብ ለሚከታተል ሰው በተለይ በጣም ከባድ ቀን እንደነበር መናገር ይቻላል። የትላንትናው ቀን እንደውም አብዛኞቹ እግር ኳስን የማያውቁ ሰዎች ምንኛ የታደሉ ናቸው የሚሉ አይነት ሀሳቦች ጭምር እስኪነሱ ድረስ የማንም ደጋፊ ሊሆን ይችላል። የዲየጎ ዦታ ህልፈት እንግዲህ ሁሉንም የነካ፣ እንግዲህ ሁሉንም ደግሞ ትላንትና ጥሩ የነበረ ቀንን እንዳናሳልፍ ያደረገ በጣም አሳዛኝ ቀን እንደነበር የሚታወቅ ነው። ሀዘኑን ደግሞ የሚያበረታው ብዙ ነገሮች እንዳሉት የሚታወቅ ነው። የጋብቻ ስነ ስርዓቱን የፈጸመው ከ5 ቀናት በፊት ነው። ከዛ በተጨማሪ ደግሞ እናትና አባቱ ደግሞ የነበራቸው ሁለት ልጆች ናቸው። ሁለቱም በአንድ ቀን ያጡት። በርካታ ነገሮችን መግለጽ ይቻላል። ሶስት ልጆች ያሉት፣ ሶስቱም ልጆች ደግሞ ህጻናት የሚባሉ አይነት ልጆች ናቸውና በጣም ከባድ ቀን እንደነበር የምናስታውሰው ነውና የተለያዩ ሰዎችም ከዚህ ጋር አያይዘው ሀሳቦቻቸውን እየሰጡ ይገኛሉ። መችና እንዴት ወደ ሁለተኛው ዓለም እንደምንጠራ ማንም አያውቅም። ካንተ ጋር በሜዳም ሆነ ከሜዳ ውጪ ብዙ ነገሮችን አሳልፈናል። ወንድሜ፣ በህይወት እስካለሁ ድረስ ልጆችህን መንከባከብ እንደማላቆም ቃል እገባልሃለሁ ብሏል። የማንቸስተር ዩናይትዱ ካፕቴን ብሩኖ ፈርናንዴዝ ነው ይህንን ሀሳብ የሰጠው። በፖርቱጋል ብሔራዊ ቡድንም ጓደኛው እንደሆነ ይታወቃል። ይህንን ሀሳብ ሰጥቷል ብሩኖ ፈርናንዴስ። ሌላኛው ደግሞ የዣኦ ካንሴሎ ሀሳብም በርካቶችን እንግዲህ ሀዘን ውስጥ የከተተ ሌላኛው ሀሳብ ነው። ሶስት ህጻናት ከእንቅልፋቸው ያለ አባታቸው ነቅተዋል ሲል ነው ጃኦ ካንሴሎ የተናገረው። የፖርቱጋል ብሔራዊ ቡድንና አልሂላል ተጫዋች የሆነው ዣኦ ካንሴሎ በብሔራዊ ቡድን አጋሩ ዲየጎ ዦታ ህልፈተ ህይወት የተሰማውን ጥልቅ ሀዘንም ነው የገለጸው። ሁለት እግር ኳስ ተጫዋቾችን ብቻ አላጣንም ያለው ካንሴሎ በጠዋት የሰማነው ህልፈተ ህይወት በድንጋጤ ውስጥ ከቶናል ይላል። ልጆች ያለ አባታቸው፣ እናትና አባት ያለ ልጆቻቸው፣ እንዲሁም ሚስት ያለ ባሏ ከእንቅልፋቸው ነቅተዋል በማለት የዲየጎ ዦታን ህልፈተ ህይወትም ከባድ መሆኑን የገለጸው። ህይወት ሁልጊዜም ጊዜያዊ መሆናችንን እንዲሁ ደግሞ ምንም ዋስትና እንደሌለው የሚያስታውሰን ነው ሲል ዣኦ ካንሴሎ ሀሳቡን ሰጥቷል። ሌላኛው አንድሬው ሮበርትሰን ነው።
የሊቨርፑሉ ተጫዋች እንዲሁ ሀሳቡን ሰጥቷል። በአሁኑ ሰዓት በማሰብ ላይ የምገኘው ስለ ቤተሰቦቹ ነው። እጦታቸው እጅጉን ለመሸከም የሚከብድ ነው። እናም ደግሞ ሁለት ውድ ነፍሳትን በአንድ ጊዜ በማጣታቸውም ጥልቅ ሐዘን ተሰምቶኛል። የፈለግነውን ያክል ጊዜ ቢፈጅ ከቡድኑ አንስቶ እስከ ክለቡ ድረስም በአንድ ላይ ይህንን ጊዜ እናልፈዋለን። እኔ ስለምወደው ቡድን አጋሪና ስለምናፍቀው ጓደኛዬ ለመናገር እፈልጋለሁ። አንዳንድ እግር ኳስ ተጫዋቾች ስለሱ ለሰዓታት ልናገር እችላለሁ፣ ነገር ግን ያ በአሁኑ ሰዓት ዋጋ አይኖረውም። እጅጉን ጥሩ የነበረና ግልጽና እውነተኛ የነበረ ምርጥ ሰው ነው። ለሚወዳቸው ሰዎች በፍቅርና ትህትና የተሞላ አዝናኝ ሰውም ነበር። ዲዬጎ ከሌሎች ሀገር የመጣ ብሪቲሽ አይነት የሆነ ሰው ነበር። አብረን እንቀልድ ነበር። ልክ እንደ አየርላንዳዊ ሰው ነበር የምመለከተው። በቃ እንደ Scottish ዲዬጎ እንግዲህ ብዬ የምጠራው ነበር። ዳርት አንድ ላይ እንጫወት ነበር። የቼንትልማን የፈረስ ግልቢያ ውድድርም ጭምር ሄደን ተዝናንተናል። ለመጨረሻ ጊዜ በአካል ያየሁት እለትም የህይወቱ ምርጡ ቀን ነበረች። ከእጮኛው ጋር የተዳረበት ሰርግ ላይ ነበር። ፈገግታዎቹ ሁሌም ቢሆን ማስታውሳቸው ማስታወስም የምፈልጋቸው ነገሮች ናቸው። እሱን መሰናበታችንን ልቀበሉ አልቻልኩም። ጊዜው ገና ነበር፣ ብዙ ይቀረው ነበረ። በህይወቴ ውስጥ አንዱ አካል መሆንህንም አመሰግንሃለሁ ሲለው ዲዬጎን እወድሃለሁ ሲል ነው ሮበርትሰን ሀሳቡን ያጋራው። እንዲሁ የሊቨርፑሉ ካፕቴን ቨርጂል ቫን ዳይክም ሀሳቡን ሰጥቷል። ይህንን ማመን አልችልም፣ ማመንም አልፈልግም፣ በጣም ተጎድቻለሁ፣ በፍጹም ይህንን ማመን አልችልም ሲል ነው ቨርጂል ቫን ዳይክ የተናገረው። ምን አይነት ሰው ነበርክ? ምን አይነት ተጫዋች ሰው! ከሁሉም በላይ ግን የማይታመን የቤተሰብ ሰው ነበርክ። በሁላችንም ዘንድ ትልቅ ቦታ ነበረ። ሁሌም ደግሞ ይኖርሃል። ቤተሰቦችህ፣ ሁለት ወንድ ልጆችን፣ ባልና አባትን ማጣት ደግሞ ፈጽሞ የማይታሰብ ነገር ነው። በጣም ጨካኝና ኢፍትሐዊ ነው። ለቆንጆ ቤተሰብህ፣ ለሩት፣ ለሚስትህ እና ለልጆችህ ልቤ በጣም አዝኗል። በእነዚህ አስቸጋሪ ጊዜያትና ከዚህ በኋላም ለቤተሰብህ ሁልጊዜም እንደምገኝ ቃል እገባልሃለሁ። ለዘላለም ሻምፒየን፣ ቁጥር 20ም ለዘላለም ያንተ ናት። በሜዳው ላይም ከጎንህ በመሆኔና ጓደኛ መሆኔ መታደል ነው። ናፍቆታችንን ከቃላት በላይ ነው። መቼም አንረሳህም። አሻራክ ሁሌም ከኛ ጋር ይኖራል። ዲየጎና አንድሬ በፍጹም አንረሳችሁም ሲልም ነው እንግዲህ ካፕቴኑ ቨርጂል ቫን ዳይክ የተናገረው። አሰልጣኝ አርኔ ስሎትም እንዲሁ ሀሳባቸውን ሰጥተዋል። ጆታ የሁላችንም ተወዳጅ ነበር ሲሉ ይገልጹታል። የሊቨርፑሉ አሰልጣኝ አርኔ ስሎት በተጫዋቻቸው ዲየጎ ዦታና ወንድሙ ህልፈትም የተሰማቸውን ጥልቅ ሐዘን ገልጸዋል። ስለ ሐዘኑና ህመሙ ቃላት አላገኝም ሲሉ የገለጹት አሰልጣኝ አርኔ ስሎት ሀሳቤ ክፉኛ ስለተጎዱት ቤተሰቦቻቸው ነው በማለትም ተናግረዋል። ተጫዋቾቹ፣ ቡድኑ፣ ደጋፊው እንዲሁም መላው የስፖርት ቤተሰብም ከጎናችሁ ነው ሲሉ ቤተሰቡን ያጽናኑት አርኔ ስሎትም ጆታ ተጫዋች ብቻ አይደለም፣ ሁላችንም የምንወደው ሰው ነበር። እሱ በሁሉም መልኩ የተለየ ተጫዋች ነበር ሲሉ ነው አርኔ ስሎት የተናገሩት። ሌላኛው የኢብራሂማ ኮናቴ ሀሳብ ነው። ዲኤጎ፣ አሁንም ማመን አልቻልኩም። በጣም አዝኛለሁ። ስሜቴን የምገልጽበት ቃል የለኝም። አንተ ከነበርክበት አስደናቂ የእግር ኳስ ተጫዋችነት ባሻገር አንድ ልዩ ሰው ነው። ጓደኛና ወንድምም ነበርክ። አንተና አንድሬ በሰላም ረፉ። በእውነት ይህንን ዜና ስሰማ በጣም አዘንኩኝ። ይህ ክለብ፣ አብረን የተጋራናቸው ቤተሰቦች መቼም አይረሳኝም። የተካፈልናቸውን ሁሉንም ደግሞ ጊዜያቶችን መለስ ብዬ አስባችኋለሁ እና አሁንም ማመን አልቻልኩም። ሁሉም ፍጹም ይመስሉ ነበር። አንድ ነገር እርግጠኛ መሆን ትችላለህ፣ ቤተሰብ ብቻውን አይራመድም። በዚህ አስከፊ ወቅት ልናግዛቸው እንገኛለን። ለዓለም መናገር እፈልጋለሁ። ዛሬ ዲየጎና ወንድሙ ናቸው። ትናንትና ሌላ ሰው ነበር፣ ነገ ደግሞ እኛ ልንሆን እንችላለን። ከቤተሰቦቻችን፣ ከጓደኞቻችን አልፎ ተርፎ ከማናውቃቸው ሰዎች ጋርም ሕይወትን በሚሰጠን ጊዜ ሁሉ እንደሰት። በሰላም ለመኖርና ፍቅርን ለመላክ እንሞክር። ነገ ምን እንደሚመጣ አናውቅምና ብሎናል። ኢብራሂማ ኮናቴ ነው ይህንን ሀሳብ የሰጠው። ሞሐመድ ሰላህም የእረፍት ጊዜውን ያቋርጣል ተብሏል። ሞ ሳላህ በቡድን አጋሩ ዲየጎ ዦታ ህልፈተ ህይወት ምክንያትም አመታዊ የእረፍት ጊዜውን ለማቋረጥ መወሰኑና በጣም በጥልቅ ሐዘን ውስጥም እንደሚገኝ የሚያሳዩ ሪፖርቶች እየወጡ ነው። በግሪክ የእረፍት ጊዜውን በማሳለፍ ላይ የሚገኘው ሞ ሳላህ ከዲየጎ ዦታ ሞት ዜና በኋላ ለመሰረዝ መወሰኑን የግብጽ መገናኛ ብዙሃን ዘግበዋል። ሞሐመድ ሳላህ በቡድን አጋሩ ዲየጎ ዦታ ድንገተኛ ህልፈት ምክንያትም ከፍተኛ ሐዘን ውስጥ መግባቱን የሚያሳዩ ሪፖርቶችም እየወጡ ነው። ይህንን ተከትሎ ሞ ሳላህ ወደ እንግሊዝ ሊቨርፑል ይመለሳል ተብሎ እንደሚጠበቅም ነው ዘገባዎች እያሳዩ የሚገኙት። የሊቨርፑል የአገልግሎት ተቋማትም እንዲሁ ዝግ ናቸው። የመርሲሳይዱ ክለብ ሊቨርፑል የተጫዋቹን ዲየጎ ዦታን ህልፈተ ህይወት ተከትሎ አገልግሎት ተቋማቱ ዝግ እንደሚያደርጉ ነው ያስታወቀው። ይህን ተከትሎ የክለቡ ቁሳቁስ መሸጫ ሱቅ፣ ሙዚየምና የጉብኝት አገልግሎትም ዝግ እንደሚደረጉ ክለቡ ይፋ አድርጓል። አገልግሎቱን ለሚቀጥሉት 4 ቀናትም ዝግ ሆኖ እንደሚቆይ ነው የተገለጸው። ሊቨርፑል አሁን ላይ በክለቡ እንግዳ መቀበያ የሀዘን መግለጫ ደብተር በማዘጋጀት ሀዘንና የስንብት መልእክትን እየተቀበለ መሆኑን የተገለጸው። በተጨማሪም የክለቡ አርማም ዝቅ ብሎ እንዲውለበለብ ማድረጉንም ጭምር ነው እንዲሁ የተገለጸው። ሌላኛው ሊቨርፑል 20 ቁጥር ማሊያንም በክብር ሰቅሏል። በ2020 የውድድር ዘመን ክለቡን የተቀላቀለው 20 ቁጥር ለባሹ ዲየጎ ዦታ ድንገተኛ ህልፈቱን ተከትሎ ሊቨርፑል የማሊያ ቁጥሩን በክብር እንደሚሰቅሉ ነው ይፋ ያደረገው። የክለቡን 20ኛ የሊግ ዋንጫን ስኬት መጎናጸፍ የቻለው ዲየጎ ዦታ ለሱ ክብር ሲባልም ሊቨርፑል ይህንን ውሳኔ ሊወስን ችሏል። ይህን ተከትሎ በሊቨርፑል ቤት ከዚህ በኋላ የ20 ቁጥር ማሊያ የማይለበስ ማሊያ ነው። ዲየጎ ዦታን መቼም አንረሳውም። ዲየጎ ዦታ በጣም ቅን ሰው ነበር ሲልም ነው ሊቨርፑል እግር ኳስ ክለብ መረጃውን እንዳጋራ የሚነገረው። ሌላኛው የቼልሲ ተጫዋች የሆነው ፔድሮ ኔቶ በሀዘን ምክንያት ልምምድ እንዳልሰራ ይነገራል። በክለቦች የዓለም ዋንጫ ውድድር እየተሳተፈ የሚገኘው ቼልሲ የትላንትና ልምምዱ ለዲየጎ ዦታ የህሊና ጸሎት በማድረግ ነው የጀመሩት። በቡድኑ ልምምድ ላይ ፖርቱጋላዊው የቡድኑ የፊት መስመር ተጫዋች የሆነው ፔድሮ ኔቶ አለመሳተፉን የተገለጸው። ተጫዋቹ የቅርብ ጓደኛው ዲየጎ ዦታ ህይወቱን ማለፉን ተከትሎ በልምምድ ላይ እንዳልተሳተፈም ተዘግቧል። ፔድሮ ኔቶ በስነ ልቦና ዝግጁ ላይሆን ስለሚችል በዛሬው የፓልሜራስ የሩብ ፍጻሜ ጨዋታ ላይ ላይሳተፍ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ዛሬ እንግዲህ ቸልሲ ሌሊት 10 ሰዓት ሲል ከብራዚሉ ክለብ ፓልሜራስ ጋር የሩብ ፍጻሜ ጨዋታ እንዳላቸው ይታወቃልና በዚህ ጨዋታ ላይ እንግዲህ ፔድሮ ኔቶ ላይካፈል የሚችሉ አይነት መረጃዎች ናቸው እየወጡ የሚገኙት። እንግዲህ ዲየጎ ዦታ ትላንትና እንግዲህ ህይወቱ ማለፉን የምናስታውሰው ጉዳይ ነው። ለበርካታ የእግር ኳስ አፍቃሪያን በተለይ ደግሞ እግር ኳስን ለሚከታተሉ ሁሉ በጣም ከባዱ ቀን እንደነበር የምናስታውሰው ነው። ተጫዋቹ እንግዲህ በገና አምስተኛ ቀኑ አካባቢ ነው የጋብቻ ስነ ስርዓቱን ከፈጸመ ሶስት ልጆች እንዳሉት ይታወቃል። ከዛ በተጨማሪ ደግሞ ሰሞኑን አካባቢ አንድ ህመም ገጥሞት እንደነበረና በዚህ ህመም ምክንያትም የአውሮፕላን ጉዞዎችን እንዲቀንስ ተደርጎ እንደነበር ይታወሳል። ይህ አደጋም የደረሰበት ደግሞ ወደ ሀገሩ ፖርቱጋልና በስፔን ድንበር አካባቢ በሚገኝ ከተማ አካባቢና ወደ ፖርቱጋል እያደረገ በነበረው ጉዞ እንደነበር የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። የመኪና አደጋው እንግዲህ ከጠዋቱ 12 ሰዓት ከ30 ላይ ትላንትና መድረሱን የከተማ ፖሊስ አረጋግጦ ነበር። ከዛ በተጨማሪ እንዲሁ በዲየጎ ዦታ ስም የምትገኘው መኪና ነው እንግዲህ መንገድ በመሳት እንግዲህ ይህ አደጋ እንደደረሰባቸው የሚታወስ እንደነበር የምናስታውሰው ነው። እንግዲህ ይህንን ጉዞ ሲያደርጉ እንደነበር ደግሞ የተገለጸው ጆታና እንዲሁ ደግሞ ወንድሙ ሲልቫ በማድሪድ ግዛት በሰሜናዊ ፖርቱጋል ወደምትገኘው ጋላሲያ ወደምትባል ከተማ እያቀኑ እንደነበር የሚያሳዩ ሪፖርቶች ናቸው እንደወጡ የምናስታውሰው። ከዛ በተጨማሪ ግን መንስኤው ደግሞ የመኪና ጎማ መፈንዳቱ መሆኑን ነው የአካባቢ ፖሊስ የገለጹት። ሁለቱ ተጫዋቾች ሲጓዙ የነበረበት ላምቦርጊኒ መኪና ሌላ መኪናን ለማለፍ በሚሞክርበት ወቅት ነው የጎማ መፈንዳት አደጋ ገጥሞት ይህንን ተከትሎ መኪናው ጎማ በመፈንዳቱ መንገዱን ስቶ በመውጣት አደጋው እንደደረሰ የሚያሳዩ ሪፖርቶች የወጡት። እንግዲህ ትላንትና በጣም ከባዱ የሀዘን ቀን ለእግር ኳስ ሰዎች እንደነበረ የሚታወስ ነው። አሁንም እንግዲህ አንዳንድ ጉዳዮችን ከዲዮጎ ዦታ ጋር በተያያዘ የሚወጡ ጉዳዮችን በስፋት እናነሳለን። በዚህ ፕሮግራማችን መጨረሻ ላይ ደግሞ የዲዮጎ ዦታን አንዳንድ የእግር ኳስ ህይወቶቹን ወደ እናንተ ለማድረስ እንሞክራለን። የህይወት ታሪኩን በጥቂቱ ለመግለጽ እንሞክራለን። በዚህ ፕሮግራማችን መጨረሻ ላይ አንዳንድ የክለብ እግር ኳሳዊ ጉዳዮችን ደግሞ እንንገራችሁ። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናጋራችሁ ውድ ቤተሰቦቻችን። ከአርሰናል ጋር በተያያዘም ጥቂት የዝውውር ጉዳዮች እየተነሱ ይገኛሉ። ሪያል ማድሪድ ሮድሪጎን ለመሸጥ ዝግጁ መሆኑ እየተገለጸ ይገኛል። ሪያል ማድሪድና አሰልጣኝ ሻቪ አሎንዞ ብራዚላዊውን ተጫዋች ሮድሪጎን በዚህ ክረምት ለመሸጥም ዝግጁ መሆናቸው ተነግሯል። ትክክለኛው የዝውውር ሂሳብ የሚቀርብ ከሆነ ክለቡ እንግዲህ በተጫዋቹ መንገድ ላይ ላለመቆምም ከስምምነት መድረሱ የሚያሳዩ ሪፖርቶች ናቸው የወጡት። የ24 ዓመቱ ሮድሪጎ ሪያል ማድሪድን በክለቦች የዓለም ዋንጫ የመክፈቻ ጨዋታ ሲያደርግ ከ53 ቀናት በኋላ ለመጀመሪያ ጊዜ መሰለፉ የሚታወስ ነው። ተጫዋቹ በውድድሩ ላይ በአሰልጣኝ ሻቪ አሎንዞ እድል ተሰጥቶት የተጫወተልን ለ23 ደቂቃዎች ያክል እንደሆነ እየተነገረ ይገኛል። ባለፉት ሶስት ጨዋታዎች የሮድሪጎ ፈላጊ የሆነው አርሰናል ባለፈው ሳምንትም ከተጫዋቹ ተወካዮች ጋር ንግግር ማድረጋቸውን የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙትና ምናልባት ሮድሪጎን የማስፈረም እድል እንደሚኖራቸው የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙት። ከአርሰናል ጋር በተያያዘ ተጫዋቹና እንግዲህ ሪያል ማድሪድና አሰልጣኝ ሻቪ አሎንዞ ደግሞ የተጫዋች እንዲለቅ እንደፈቀዱለት የሚያሳዩ ሪፖርቶች እየወጡ ነው። ነገር ግን ጥሩ ገንዘብ ከቀረበላቸው ብቻ እንደሆነ የሚያሳዩ ሪፖርቶች የሚወጣሉ። ጥሩ ገንዘብ ግን አርሰናሎች ማቅረብ ከቻሉ ተጫዋቹን የሚለቁበት እድል እንዳለ ነው እየተገለጸ የሚገኘው። በርካታ የጀርመን ቡንደስሊጋ ክለቦች ካይ ሃቨርትስን ለማስፈረም ፍላጎት ማሳየታቸውንና በቅርበትም እየተከታተሉት እንደሚገኝ የሚያሳዩ ሪፖርቶች ደግሞ እየወጡ ይገኛሉ። ተጫዋች ከጀርመን ነው መጀመሪያ ይቅርታ ከባየር ሌቨርኩዘን ነው ወደ ቸልሲ የተዘዋወረው። በባየር ሌቨርኩዘን ድንቅ ጊዜያቶች አሳልፎ እንደነበር እናስታውሳለን። አሁንም የጀርመን ክለቦች ካይ ሃቨርትስን ወደ ትውልድ ሀገሩ ለመመለስም ፍላጎት እንዳላቸው የሚያሳዩ ሪፖርቶች ይወጣሉ። ነገር ግን ተጫዋቹ በሚኬል አርቴታ ተወዳጅ እንደሆነ የሚያሳዩ ዘገባዎችን በተደጋጋሚ እየወጡ ነው። የሳዑዲው ክለብ አልናስር ጋብሪኤል ማርቲኔሊን ለማስፈረም 85 ሚሊዮን ዩሮ ወይም 73 ሚሊዮን ፓውንድ አካባቢ ለማቅረብ እየተዘጋጀ እንደሚገኝ ዘገባዎች ያሳያሉ። ይሄ ደግሞ ምናልባት ሽያጩ ለአርሰናል በጣም በትልቁ ጥቅም ሊሰጥ እንደሚችል የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ምክንያቱም በዚህ ሽያጭ እንግዲህ ጥሩ ተጫዋቾችን ማምጣት እንደሚችሉ ያምናሉ የአርሰናል ሰዎች። ጋብሪኤል ማርቲኔሊ ግን ከክለቡ የመልቀቅ ምንም አይነት ፍላጎት የለውም። የአልናስር ዋና ኢላማ የነበረው መጀመሪያ ሉዊስ ዲያዝ ነበር። ነገር ግን ሊቨርፑል ተጫዋቹን እንደማይሸጡ ካሳወቋቸው በኋላ አልናስር ፊታቸውን ወደ ጋብሪኤል ማርቲኔሊ ዝውውር ማዞራቸውን ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። አሁንም በአርሰናልና በቤንጃሚን ሼስኮ ወይም በሁለቱ ክለቦች መካከል የተፈጠረ ስምምነት እንደሌለ ደግሞ የሚያሳዩ ሪፖርቶች እየወጡ ነው። ስምምነቱ ከተጠበቀው በላይ ጠንክሮ እየታየ ሲሆን ኤዱ ጋስፐር እና ጄሰን አይቶ ደግሞ ከወኪሉ ጋርም ጠንካራ ግንኙነት ፈጥረው አርሰናልን ከለቀቁ በኋላ አንድሪያ ቤርታ ይህንን ስምምነት እንደ አዲስ ከዜሮ እየጀመረው ነው የሚሉ ሪፖርቶች እየወጡ ይገኛሉ። አንድሪያ ቤርታ የስዊድናዊውን አጥቂ ቪክተር ዮከርሽንም ለማስፈረም ግንባር ቀደም ተሟጋችም እንደሆነ ጭምር የሚያሳዩ ነገሮች እየወጡ ነው። ተጫዋቹ በአንድሪያ ቤርታ ከመምጣቱ በፊት በአርሰናል ቤት ጠንከር ያለ ግምት አልተሰጠው ነበር። አሁን ላይ ግን አንድሪያ ቤርታ ከመጣ በኋላ ግን የ27 ዓመቱ ወጣት አጥቂ እንግዲህ ፈጣን ተጽዕኖ መፍጠር እንደቻለ ጭምር ነው የሚነገረው። ቪክተር ዮኬሬሽ ወደ አርሰናል የመቀላቀል እድልን በጉጉት እየጠበቀ እንደሚገኝ ጭምር ነው ሳሚ ሞክቤል መረጃውን እያጋራ የሚገኘው። አርሰናል በቅርብ ቀናት በፊት በቪክተር ዮኬሬሽ ዝውውር ላይ ያደረገው እንቅስቃሴ መሻሻል ያሳየ ይመስላል። አሁን ላይ አንድሪያ ቤርታ ሙሉ በሙሉ እንግዲህ በቪክተር ዮኬሬሽ ደጋፊ እንደሆኑ ይነገራል። ቪክተር ዮኬሬሽ አርሰናልን የመቀላቀል ፍላጎት ከጊዜ ወደ ጊዜ እየጨመረ መምጣቱንም የሚያሳዩ ሪፖርቶች በተደጋጋሚ እየተነገሩ ነው። አርሰናል ባለፉት ቀናቶች ውስጥም ስለ ኦሊ ዋትኪንስ እና ስለ ቪክተር ዮኬሬሽ ሁኔታ በደንብ ሲጠይቁና ሲነጋገሩ እንደነበረም ጭምር ሳሚ ሞክቤል አጋርቷል። ቪክተር ዮኬሬሽ እንግዲህ ከመጀመሪያዎቹ ሁለት ምርጫዎቻቸው መካከል ነው። ቪክተር ዮኬሬሽ እና ቤንጃሚን ሼስኮ ቅድሚያ የሚሰጣቸው እጩዎች ናቸው። ነገር ግን ኦሊ ዋትኪንስ የእነዚህ ሁለት ተጫዋቾች ዝውውር ካልተሳካ የሚመለከቱት ሶስተኛ እጩ እንደሆነ ነው የሚታወቀውና ነገር ግን አንድሪያ ቤርታና ተወካዮቹ በዚህ ሰሞን ከቪክተር ዮከርሽና ከኦሌ ዋትኪንስ ጋርም ንግግሮችን ሲያደርጉ እንደነበር የሚያሳዩ ዘገባዎች ደግሞ እየወጡ እንደሚገኙ ነው ዘገባዎቹ እየጠቆሙ እንደሚገኙ እየተጠቆመ የሚገኘውና ይህንን ተጫዋች ለማስፈረም ሶስተኛ ፕላናቸው አድርገው አርሰናሎች ሊንቀሳቀሱ እንደሚችሉ ይገለጻል። ሰሞኑን በተለይ ከማንቸስተር ዩናይትድ ጋርም የተጫዋች ስሙ ሲነሳ እንደነበር እናስታውሳለን። ነገር ግን የማንቸስተር ዩናይትድ ደጋፊዎች የተጫዋች እንዲመጣላቸው በጭራሽ እንደማይፈልጉ የሚያሳዩ ሪፖርቶችንም ተመልክተናል። ነገር ግን አሁንም ቢሆን በዝውውር ጉዳዮች ላይ እንቅስቃሴ መደረጋቸው እንደቀጠሉ ጭምር ነው እየተገለጸ የሚገኘው። ከኦሌ ዋትኪንስ እና ቪክተር ዮኬሬሽ ጋር በተያያዘ አርሰናል ኤቤሬቺ ኢዜንም ለማስፈረም በሚቀጥሉት ሳምንታት ይፋዊ ጥያቄዎችን ሊያቀርብ ይችላል ተብሎ እንደሚጠበቅ እየተገለጸ ነው። አርሰናል ኤቤሬቺ ኢዜን ለማስፈረም ይፈልጋሉ። በሚቀጥሉት ሳምንታት ደግሞ ይፋዊ ጥያቄን እንደሚያቀርቡ ይገለጻል። ተጫዋቹን በአጥቂ አማካይ ቦታ ወይም በ offensive midfielder በምንለው ወይም ደግሞ creativity ላይ በጣም በሚያስፈልግበት ቦታ ላይ እንደሚያጫውቱትና በዛ ቦታ ላይ ማስፈረም እንደሚፈልጉ ነው እየተገለጸ የሚገኘው። ከሮድሪጎ ዝውውር ጋር ምንም የተያዘ ጉዳይ የለውም የኤብሬቼ ኢዜ ጉዳይ። ሁለቱንም እንደውም በአንድ የዝውውር መስኮት የማምጣትም ፍላጎት እንዳላቸው ጭምር ነው እየተገለጸ የሚገኘው። አርሰናል ከአሰልጣኙ ጋር ሊለያይ ነው። የሰሜን ለንደኑ ክለብ አርሰናል ከ21 ዓመት በታች ቡድን አሰልጣኝ ከሆነው መህመት አሊ ስራቸውን ለመልቀቅ መወሰናቸው ተነግሯል። አሰልጣኙ አርሰናልን በመልቀቅ የብራይተን አሰልጣኞች አባል በመሆን ለመቀላቀልም ከስምምነት መድረሳቸውን የተነገረው የ38 ዓመቱ አሰልጣኝ መህመት አሊ ከ3 ዓመታት በፊት የአርሰናል ከ21 ዓመት በታች ቡድንን በመረከብ ባለፉት ዓመታት አገልግለዋል። አሰልጣኙ በዚህ ክረምት ከአርሰናል ጋር የተለያዩ ሁለተኛው የክለቡ አሰልጣኝ ነው የሚሆኑት። የአርሰናል ምክትል አሰልጣኝ የነበረው ካርሎስ ኩዌስታ በቅርቡ ክለቡን ለቀው የጣሊያኑን ሴሪኤ ክለብ ፓርማን በዋና አሰልጣኝነት መረከባቸውን የምናስታውሰው ጉዳይ ነው።
አሁን ላይ ደግሞ ይሄኛው መህመት አሊ የተባለው ሰውም እንዲሁ የብራይተን አሰልጣኞች አባል ለመሆን የአርሰናልን እንግዲህ ቡድን ሊለቅ እንደሆነ የሚያሳዩ ሪፖርቶች ደግሞ እየወጡ ነው የሚገኙት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ ውድ ቤተሰቦቻችን። ማንቸስተር ዩናይትድ ብሪያን ምቤሞን ለማስፈረም የመጨረሻው ምዕራፍ ላይ መድረሱን እየተገለጸ ይገኛል። አሁን ላይ ለክለቡ ቅርበት ያላቸው ምንጮች እንደገለጹት ከሆነ ዩናይትድ ዝውውሩን ዛሬ አሊያም ደግሞ ነገ ለማጠናቀቅ የሚሰማቸውን ሶስተኛ ዙር ደግሞ ወይም ደግሞ ያስማማቸዋል ተብሎ የሚጠበቁ ሶስተኛ ዙር ጥያቄዎችን ለማቅረብ ዝግጁ መሆናቸውንና በቀጣዮቹ ሰዓታት ደግሞ እንደሚልኩ ጭምር የሚያሳዩ ሪፖርቶች ጭምር ነው እየወጡ የሚገኙት። ቤን ጃኮብስ ከማንቸስተር ዩናይትድ ስታንድ ጋር በነበረው ቆይታ ላይ ይህንን ሀሳብ በመያዝ የተናገረ ሲሆን ዩናይትድ የቅድመ ውድድር ዝግጅቱን ከመጀመሩ አስቀድሞ ተጫዋቹ የግሉ ለማድረግም እቅድ መያዙ ጭምር ነው እየተነገረ የሚገኘው። የዩናይትድ አዲሱ አቅርቦት ከብሬንትፈርድ ጥያቄ ጋር በጣም የቀረበ ሲሆን ስምምነቱ እንደሚሳካና ብሪያን ምቤሞንም በመጨረሻም እንግዲህ በዚህ ቡድን ውስጥ ሊሆን እንደሚችል የሚያሳዩ ነገሮች እየወጡ ይገኛሉ። የማንቸስተር ዩናይትድ ተጫዋች እንደሚሆን እምነቶች ያሉ ሲልም ነው ዩናይትድ ስታንድ መረጃውን ያጋራው። እንደሚታወቀው ዩናይትድ ከ4 ቀናት በኋላ የቅድመ ውድድር ዘመን ዝግጅቱን እንደሚጀመር ይታወቃልና በ July 7 እንደሚጀምሩ ነው እየተገለጸ የሚገኘውና በዛ ከመጀመራቸው በፊት ብሪያን ምቤሞን ለማስፈረም ፍላጎት እንዳላቸው የሚያሳዩ ሪፖርቶች ደግሞ እየወጡ ይገኛሉ። ማንቸስተር ዩናይትድ ሌላ የተከላካይ አማካይ ለማስፈረምም ከፈለጉ ምናልባት ካርሎስ ካሴሚሮ ከለቀቀ ነው የሚሆነው የሚሉ አይነት መረጃዎች እየወጡ ነው። እንዲሁም ሩበን አሞሪም የማኑኤል ኡጋርቴ ከፍተኛ አድናቂ ሲሆን በዛ ቦታ ላይም ደግሞ እርሱና ካሴሚሮ እያሉ ተጨማሪ ተጫዋቾችን ያስፈልጋል የሚል እምነት እንደሌለው የሚያሳዩ ሪፖርቶች እየወጡ ይገኛሉ። ሌላ የመሀል አማካይ እንግዲህ ወይም የተከላካይ አማካይ ለማስፈረም የሚፈልጉ ከሆነ ካርሎስ ካሴሚሮ ቡድኑን መልቀቅ እንዳለበት ነው የሚታመነው። የማይሆን ከሆነ ግን ወይም ደግሞ እሱ የማይለቅ ከሆነ ግን ሌሎች ተጫዋቾችን በተከላካይ አማካይ ቦታ ላይ የማምጣት ምንም አይነት ፍላጎት እንደሌላቸው ይነገራል። ማንቸስተር ዩናይትድን በይፋ ለመቀላቀል ወደ ማንቸስተር ያቀናው ዲየጎ ሊዮን በትላንትናው ዕለትም ከሩበን አሞሪም ጋር መገናኘቱን የተነገረው። አሰልጣኝ ሩበን አሞሪም በተጫዋቹ የተፎካካሪነት አስተሳሰብና ወኔ ደስተኛ መሆናቸው ይነገራል። ተጫዋቹም በውሰት ወደ ሌላ ክለብ ከማምራት ይልቅ የቻለውን ሁሉ አድርጎ የዋናው ቡድን አካል መሆን እንደሚፈልግ ግልጽ ማድረጉንም ነው ማርኮ አልካራዝ መረጃውን እያጋራ የሚገኘው። በአሁኑ ሰዓት ማንቸስተር ዩናይትድ የአሊሃንድሮ ጋርናቾን የመሸጫ ዋጋ 60 ሚሊዮን ፓውንድ እንደሆነ ለገዢ ክለቦች አሳውቀዋል። ቸልሲ፣ አስተን ቪላና ናፖሊ ከፈላጊ ክለቦቹ መካከል ሲሆኑ ይህም የተጫዋች ዋጋ በጣም ከፍ ያለ ነው ብለው ያምናሉና እንዲቀነስላቸው ፍላጎት አላቸው። ነገር ግን ማንቸስተር ዩናይትድ አርጀንቲናዊውን አሊሃንድሮ ጋርናቾን የምሸጠው 60 ሚሊዮን ፓውንድ ላቀረበልኝ ክለብ ነው የሚል አይነት ሀሳብን ግን እያጋራ እንደሚገኝ ነው ዘገባዎች የጠቆሙት። ሌላኛው ከአንድሬ ኦናና ጋር የተያዙ መረጃዎች ናቸው የሚወጡት። እስካሁኗ ሰዓት ድረስ አንድሬ ኦናና የሽያጭ ተጫዋቾች ዝርዝር ውስጥ ስሙ አልተጠቀሰም። ተጫዋቹ በቡድን ውስጥ እንግዲህ የመጀመሪያ ተሰላፊ ግብ ጠባቂ ሆኖ እንደሚቀጥል ባለሙሉ ተስፈኛ ነው። ግብ ጠባቂው ክለቡን መልቀቅ አይፈልግም። እናም ደግሞ ክለቡም በሱ ዙሪያ ያላቸው አቋምም በግልጽ እንዲያሳውቁትም በመጠበቅ ላይ ይገኛሉ የሚል መረጃ ጭምር ነው ቤን ጃኮብስ እያወጣ የሚገኘው። ቸልሲን እንመልከት። ዳቪድ ኦርንስታይን ይናገራል። ጀሚ ባይኖ ጊተንስ ወደ ቸልሲ ሁሉም ነገር ተጠናቋል። በአሜሪካ የሕክምና ምርመራውም ተጠናቋል ብዬ አስባለሁ እና ምንም የሚያስቸኩል ነገር የለም። ዝውውሩ official መሆኑ የጊዜ ጉዳይ ብቻ ነው ሲል ነው የተናገረው። ቸልሲዎች የ21 ዓመቱን የቦሩሲያ ዶርትመንድ የመሀል ተከላካይ የሆነው ሱማሊ ኩሊባሊን ለማስፈረምም ንግግር አድርገዋል ተብሏል። ከዛም ለስትራስቡርግ ሊሰጡትም ይፈልጋሉ ሲል ነው ስካይ ስፖርት መረጃውን እያጋራ የሚገኘው። ቤኔፊካ በዚህ ክረምት መሀል ተከላካይ የሆነውን አንቶኒዮ ሲልቫን ለመሸጥም ፈቃደኛ ናቸው የሚል መረጃን ሪከርድ ፖርቱጋል ይፋ እያደረገ ይገኛል። ይህንን ተጫዋች ደግሞ ለማስፈረም ከሚፈልጉ ክለቦች መካከል አንደኛው ቸልሲ ነው። የመሀል ተከላካይ ቦታውን ለማጠናከር በትልቁ ሀሳብ ያለው ቸልሲ የቤኔፊካውን የመሀል ተከላካይ አንቶኒዮ ሲልቫን ለማስፈረም ሙከራዎችን ያደርጋል ተብሎ እንደሚጠበቅ የሚያሳዩ ዘገባዎች ደግሞ እየወጡ ይገኛሉ። ሌላኛው ኖኒ ማዱዌኬ ለዝውውሩ ክፍት ሊሆን ስለሚችል አርሰናል ለኖኒ ማዱዌኬ አዲስ ንግግር አድርገዋል። ከክለብ ወደ ክለብ ቀጥተኛ ድርድርም ሆነ እስካሁን የተሻለ ነገር የለም። ነገር ግን አርሰናሎች ግንኙነት ማድረጉን ይቀጥላል። ዘገባው ደግሞ የፋብሪሲዮ ሮማኖ ነው።
የሪያል ማድሪድ ጉዳዮችን እናንሳ። ሮድሪጎ ከሪያል ማድሪድ የመልቀቅ ፍላጎት እንደሌለው አረጋግጧል። ነገር ግን ይህ አዲስ ሁኔታ የወደፊት ሕይወቱን ሊለውጠው ይችላል። የእንግሊዝ ፕሪምየር ሊግ ክለቦች በተጫዋቹ ላይ ምን ሊፈጠር እንደሚችል ለማየትም ሁኔታውን በቅርበት እያዩት ይገኛሉ። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ሮድሪጎ የሚወደው ተጫዋች በመሆኑ ኮከቡን ለማስፈረም ጠንካራ እጩ እንደሆነ ተነግሯል። ሆኖም ግን ቸልሲና አርሰናል በሮድሪጎ ላይ ፍላጎት ያደረባቸው ሌሎች ክለቦች ሲሆኑ፣ በተለይም ደግሞ በአርሰናል ለአጥቂው ከፍተኛ የማስፈረም ፍላጎትም አሳይቷል። ሆኖም ግን ሪያል ማድሪድ ስለ አጠቃላይ ሁኔታው አይጨነቅም። ማድሪድ በተጫዋቹ ዙሪያ እየሆነ ያለውን ነገር በሚገባ ያውቃል። ነገር ግን እስካሁን ከየትኛውም ክለብ ምንም አይነት ጥያቄ አልደረሰውም። ነገር ግን አርሰናል ሮድሪጎን በ70 ሚሊዮን ዩሮ ለማስፈረምም ንግግር እያደረገ ነው በሚሉ ወሬዎች ላይ ከእንግሊዝ ሚዲያዎች በስፋት እየተነገረ እንደሚገኝ ነው ዘ አትሌቲክ መረጃውን እያጋራ እንደሚገኝ የተገለጸው። ሪያል ማድሪድ የዝውውር በሩን አይዘጋም። ነገር ግን በዚህ ክረምት ከአልቫሮ ካሬራስ ውጪ በምንም አይነት የተጫዋቾች ዝውውር ላይ አይሰራም። በዝውውር መስኮቱ አንድ ሪያል ማድሪድ ሊንቀሳቀስ የሚችልበት ዝውውር የካሬራስ ዝውውር ሲሆን እሱ ወይ መግዛት ወይ ደግሞ መተው ላይ እያተኮረ ነው። እንደ ሪያል ማድሪድ የቦርድ ኃላፊዎች ገለጻ ከሆነ አሁን ያለው ቡድን ለመጪው ዓመትም እንግዲህ በጥሩ ሁኔታ ለዋንጫ መፎካከር የሚችል ቡድን እንደሆነ ያምናሉ ተብሎ ነው የሚታሰበው። የጎንዛሎ ጋርሲያ ብቃት በጣም ወድጄዋለሁ። ለሪያል ማድሪድም መልካም ዜና ነው። ከወጣት ቡድን ተጫዋቾች አቅማቸውን አሳይተው ሰብረው መግባትም እንደሚቻል ጎንዛሎ ጋርሲያ አሳይተዋል። ጎንዛሎ ጋርሲያ ካለምንም ጥርጥር በሪያል ማድሪድ በኩል የክለቦች የዓለም ዋንጫው ትልቅ ዜና ነው። ሪያል ማድሪድ ስለ ቡድሚር እና ቭላሆቪች የመሳሰሉ የአጥቂ አማራጮችን ቢያስብ ብዙ ገንዘብ ያስወጣው ነበር። እኔ እንደማስበው ለሪያል ሀሳቦች ጋርሲያ perfect ምርጫ ነው ሲልም ነው ፈርናንዶ ሞሬንቴስ መረጃውን ያጋራው። ኢንተር ማያሚ ከክለቦች የዓለም ዋንጫ ከተሰናበተ በኋላ የአርጀንቲና መገናኛ ብዙኃን ሊዮኔል ሜሲ ክለቡን ሊለቅ እንደሚችል ሲዘግቡ ነበር። ይሁን እንጂ ሊዮኔል ሜሲና ቤተሰቡ አሜሪካ ውስጥ ተደላድለው መቀመጣቸው እንዲሁም ሜሲ በኢንተር ማያሚ እቅድ ደስተኛ መሆኑ ተገልጿል። ሜሲ በቀጣይ እየተዘገበ እንደሚገኘው ወደ መጀመሪያ የልጅነት ክለቡ ወይም ደግሞ ባርሴሎና የመመለስ እድል እንደሌለው ተነግሯል። ኢንተር ማያሚና ሊዮኔል ሜሲ ውላቸውን ለማራዘም አሁንም በንግግር ላይ መሆናቸው ሲገለጽ፣ ሜሲ ውሉን ቢያንስ እስከ 2026 ያራዝማል ተብሎ እንደሚጠበቅ ነው የተገለጸው። ቀጣዩ ዓለም ዋንጫ በአሜሪካ መዘጋጀቱ ሊዮኔል ሜሲን በሀገሪቱ እንዲቆይ ከሚያደርጉ ምክንያቶች መካከልም አንዱ መሆኑ ጭምር ነው እየተገለጸ የሚገኘው። ኒውካስል የዝውውር ጥያቄን አቅርበዋል። ኒውካስል ዩናይትድ የኖቲንግሃም ፎረስቱን የፊት መስመር ተጫዋች አንቶኒ ኤላንጋን ለማስፈረም 55 ሚሊየን ፓውንድ ማቅረባቸውን የተገለጸው። ኖቲንግሃም ፎረስት በቅርቡ ኒውካስል ዩናይትድ ያቀረበውን 45 ሚሊየን ፓውንድ ውድቅ ማድረጉ አይዘነጋም። ኒውካስል አሁን ላይ ዝውውሩን እውን ለማድረግም ከኖቲንግሃም ፎረስት ጋር ንግግር ላይ መሆናቸው ተዘግቧል። የ23 ዓመቱ አንቶኒ ኤላንጋ ባለፈው ዓመትም በሁሉም የፕሪምየር ሊግ ጨዋታዎች ለኖቲንግሃም ግልጋሎት ሲሰጥ ስድስት ጎሎችን አስቆጥሮ 11 ደግሞ አመቻችቶ ማቀበል የቻለበትን ጊዜ ነው ያሳለፈው። ያነባሁት የደስታ እንባ ነበር ብሏል ፖግባ። ለሞናኮ ፊርማውን ያኖረው ፈረንሳዊው አማካይ ፖል ላቤሌ ፖግባ በፊርማ ስነ ስርዓት ወቅትም ስሜታዊ ሆኖ ሲያለቅስም ተስተውሎ ነበር። ስሜታዊ ሆኜ እንደነበር አልደብቅም ያለው ፖግባ ብዙ ጊዜያት እንደዚህ አይነት ስሜት አይሰማኝም፣ ነገር ግን በውስጤ ብዙ ነገሮች ነበሩ፣ ታሪኩን ታውቁታላችሁ ብሏል። ወደ እግር ኳስ ተመልሶ በሱ ለሚያምን ክለብ መፈረሙ ስሜታዊ እንዳደረገው የገለጸው ፖግባ ስፈርም ሁሉም ነገር ነው ወደ እኔ የመጣው፣ ነገር ግን ደስታ ብቻ ነበር ሲልም ተናግሯል። እንደኔ ቢሆን ነገር ግን ሜዳው መመለስ እፈልጋለሁ፣ ነገር ግን ታጋሽ መሆን አለብኝ። መመለስ የምፈልገው ሜዳ ላይ ለመሆን ሳይሆን በትልቅ ደረጃ ለመጫወት ነው ሲልም ፖግባ ይናገራል። አክለውም ቡድኑን ለመርዳት 100% ዝግጁ መሆን እፈልጋለሁ። 50% ሆኜ ቡድኑን መርዳት አልፈልግም። በጣም ዝግጁ ነኝ። ምንም እንደማያቆመኝም ታውቁታላችሁ ሲልም ጭምር ነው የተናገረው። የሞናኮ ኃላፊ የሆኑት ቲዬጎ ስኮር በፈረንሳይ ሊግ የመጀመሪያ ሳምንት መርሃ ግብር ፖል ፖግባ ሜዳ ላይ እንደማንመለከተው አስታውቀዋል። ሞናኮ ከሊ ሃርቬ ጋር በሚያደርገው የመጀመሪያው ጨዋታ ፖል ፖግባ እንደማይኖር አረጋግጥላችኋለሁ ሲሉ ነው እንዲሁ የተናገሩት። ግልጽ መሆን አለብን ያሉት ኃላፊው ፖል ፖግባ አቅሙን መልሶ እንዲያገኝ የ3 ወር የስልጠና ሂደት እንጠብቃለን ሲሉም ገልጸዋል። በትልቅ ደረጃ ያለን ስፖርት በቲቪ ስንመለከተው ቀላል ሊመስል ይችላል፣ ነገር ግን የሚያስፈልገውን ጥንካሬ መገንዘብ አለብን ሲሉ ኃላፊው ጨምረው ተናግረዋል። ሞናኮ በፈረንሳይ ሊግና በአውሮፓ ላይም በአጨዋወቱ ጠንካራ ከሚባሉ ቡድኖች አንደኛው ነው። ተጫዋቾችን ደግሞ ሜዳ ላይ ለማግኘትም በጥሩ ቁመና ላይ መሆን አለባቸው ሲልም ነው ቲያጎ ስኮር ሀሳባቸውን የሰጡት።
በመጨረሻም ስለ ዲየጎ ዦታ አንዳንድ እግር ኳሳዊ ጉዳዮችን እንንገራችሁ። ዲየጎ ዦታ የእግር ኳስ ሕይወቱን ሀ ብሎ የጀመረው በፖርቱጋሉ ክለብ ፓኮስ ዴ ፌሬራ በተባለው ክለብ ውስጥ ነበር። ከ2 ዓመት የክለቡ ቆይታ በኋላ የዲየጎ ዦታ ለስፔኑ ክለብ አትሌቲኮ ማድሪድ በ5 ዓመታት ኮንትራት መፈረም ቻለ። ይሁን እንጂ ጆታ በክለቡ ቤት እንግዲህ ብዙም ውጤታማ ባለመሆኑ ምክንያት ለፖርቱጋሉ ክለብ ፖርቶ በ2016 በውሰት ተሰጥቷል። ከአንድ ዓመት ቆይታ በኋላ ደግሞ በድጋሚ ለእንግሊዙ ክለብ ወልቨርሃምፕተን ወንደረርስ በውሰት ተሰጠ። ዦታ በዛው ዓመት በወልቭስ ቤት ጥሩ እንቅስቃሴን በማሳየቱ በ2018 ላይ በ14 ሚሊዮን ዩሮ ክለቡን በቋሚነት መቀላቀል ችሏል። ጆታ በወልቭስ ቤት 131 ጨዋታዎችን አድርጎ 44 ጎሎችን ማስቆጠር ችሎ ነበር። ዲየጎ ዦታ በ2020 ላይ በ41 ሚሊዮን ዩሮ የመርሲሳይዱን ኃያል ክለብ ሊቨርፑልን መቀላቀል ችሏል። ዲየጎ ዦታ ለሊቨርፑል የመጀመሪያ ጨዋታውን ያደረገው ሊንኮልን ሲቲን 7-2 ሲረቱ ነበር። በመስከረም 2020 ላይ ዲየጎ ዦታ ለሊቨርፑል የመጀመሪያ የሊግ ግቡን አርሰናልን 3-1 በአንፊልድ ድል ሲያደርጉ ማስቆጠር ችሏል። ጆታ የሊቨርፑል 10 ሺኛ ግብን በአውሮፓ ቻምፒየንስ ሊግ ሚድላንድስ ላይ የተባለ ክለብ ላይ እንግዲህ ማስቆጠር ችሎ ነበር። ለሊቨርፑል የመጀመሪያውን ሃትሪክ በቻምፒየንስ ሊጉ አታላንታ ላይም መስራት ችሏል። ጆታ ይህንን በማድረጉ በመጀመሪያ 10 የሊቨርፑል ጨዋታዎች ሰባት ግቦችን ማስቆጠር የቻለ ከሮቢ ፎለር በመቀጠል የመጀመሪያው ተጫዋች መሆን ችሏል። ጆታ በሊቨርፑል ቤት ውስጥም ሁለተኛው ግብ ከሌስተር ሲቲ ጋር ባደረገው ጨዋታ ማስቆጠር ችሎ ነበር። በጥቅምት 2020 ባሳየው ድንቅ ብቃትም በደጋፊዎች ድምጽ በተሰጠው መሰረት ጆታ የወርሃ መስከረም የሊቨርፑል ምርጥ ተጫዋች ተብሎ ተመርጦ ነበር። ዲዮጎ ጆታ በቻምፒየንስ ሊግ ከሚድላንድስ ጋር እያደረገ በነበረው ጨዋታ ላይ የእግር ጉዳት አጋጥሞት ለ3 ወራትም ከሜዳ ርቆ ነበር። ጆታው በዛ ዓመት ለሊቨርፑል በአጠቃላይ ዘጠኝ ግቦችን ማስቆጠር የቻለበት ዓመት ነበር። የ2021-22 የውድድር ዘመን ለሊቨርፑል የመጀመሪያ ግቡን በነሐሴ ወር በአዲስ አዳጊው ክለብ ኖርዊች ሲቲ ላይ ማስቆጠር ቻለ። ጨዋታውንም በሊቨርፑል እንግዲህ 3-0 አሸናፊነት ተጠናቆ ነበር። በጥቅምት ወር ላይ ዲየጎ ዦታ ለሊቨርፑል የዓመቱን ሁለተኛ ግብ ተቀናቃኛቸው ማንቸስተር ዩናይትድ ላይ ማስቆጠር ችሏል። ጨዋታውም በሊቨርፑል 5-0 አሸናፊነት መጠናቀቅ ችሎ ነበር። ዲየጎ ጆታ በአውሮፓ ቻምፒየንስ ሊግ ከአትሌቲኮ ማድሪድ ጋር በነበረ ጨዋታ ላይ የማሸነፊያዋን ግብ በማስቆጠር ሊቨርፑል ወደ 16ኛው ዙር እንዲገባም ትልቅ ሚና ተጫውቶ ነበር። ጆታ በህዳር ወር ባሳየው ድንቅ ብቃትም የሊጉ የደጋፊዎች የወሩ ምርጥ ተጫዋች ሽልማትንም ማሸነፍ ችሏል። 2022-23 የውል ማራዘሚያና ተደጋጋሚ ጉዳቶች ደርሰውበታል። ዦታ የውድድር ዘመኑን ከመጀመሩ በፊትም የጅማት ጉዳት የደረሰበት ሲሆን ይህም የውድድር ዘመኑን እንዲያመልጡ አድርጎታል። እንደ አውሮፓውያኑ አቆጣጠር ኦገስት 2 ቀን 2022 ጆታ ከክለቡ ጋር አዲስ የረጅም ጊዜ ውል ተፈራረመ። ከጉዳት ተመልሶ መስከረም 3 ቀን ከኤቨርተን ጋር በተደረገው የመርሲሳይድ ደርቢ 0-0 በሆናቸው ውጤት በ80ኛው ደቂቃ ዳርዊን ኑኔስን ተክቶ መግባት ችሏል። በጥቅምት 12 ቀን ጆታ ከ bench ተነስቶ ሬንጀርስን ለመግጠም በቻምፒየንስ ሊግ ጨዋታ ላይ ከመሰለፉ በፊት ለመጀመሪያ ጊዜ በእግር ኳስ ሕይወቱ በአንድ ጨዋታ ለሞሐመድ ሰላህ ሶስት አሲስቶችን ያስመዘገበ ሲሆን በመጨረሻም በ7-1 አሸናፊነት በ6 ደቂቃዎች ከ12 ሰከንድ ልዩነት ውስጥ ሙሐመድ ሳላህ ሃትሪክ እንዲሰራ የበኩሉን አስተዋጽኦም አበርክቷል። በጥቅምት 16 ቀን ሊቨርፑል ማንቸስተር ሲቲን 1-0 በሆነ ውጤት ባሸነፈበት ጨዋታ ላይ የቁርጭምጭሚት ጉዳት ያጋጠመው ሲሆን ይህም በ2022 የፊፋ የዓለም ዋንጫ ላይ እንዳይሳተፍም አድርጎታል። ከጉዳት ተመልሶ የካቲት 13 ቀን ከኤቨርተን ጋር በተደረገው ጨዋታ ዳርዊን ኑኔስ በ70ኛው ደቂቃ ተክቶ በመግባትም 2-0 ሆኖ በተጠናቀቀው ጨዋታ በሜዳው ላይ ራሱን ማሳየትም ችሏል። በ2023/24 የውድድር ዓመት ጆታ ከቶተንሃም ጋር በነበረው የሊጉ ጨዋታ በቀይ ካርድ ከሜዳ መውጣት ችሏል። ጆታ የ2023/24 የውድድር ዓመት የመጀመሪያ ግቡን ያስቆጠረው በአውሮፓ ሊጉ ዩኒየን ሴንት ግሎይሴን 2-0 ድል ሲያደርጉ ነበር። ሞሳላ ለአፍሪካ ዋንጫ በማቅናቱ ምክንያት ዲኤጎ ጆታ ከዳርዊን ኑኔስ ጋር ጥሩ የሆነ ጥምረትን ፈጥረውም ነበር። ጆታ በጥር ወር ባሳየው ድንቅ ብቃትም ምክንያት የወሩ ምርጥ ተጫዋች በመባል በሊጉ ማህበርም መመረጥ ችሎ እንደነበር የምናስታውሰው ነው። ዲየጎ ጆታ በአርኔ ስሎት ስር የመጀመሪያውን የሊግ ግብ በመጀመሪያው የሊግ ጨዋታ ከኢፕስዊች ታውን ጋር በነበረ ጨዋታ ማስቆጠር የቻለ ሲሆን ጨዋታውን በሊቨርፑል 2-0 አሸናፊነት ተጠናቋል። ከዚህ በመቀጠል ዲየጎ ዦታ በአርኔ ስሎት ታክቲክ ስር እንደ ትክክለኛ 9 ቁጥር ተጫዋች ተይዞ ነበር። እናም የእሱ አጨዋወት እንደ ሀሰተኛ 9 ቁጥር ሚና ላይም አሪፍ ነበር። በጥቅምት ወር ላይ ጆታ ለሊቨርፑል 100ኛ ጨዋታውን ቋሚ ሆኖ መጀመር የቻለ ሲሆን ክሪስታል ፓላስን 1-0 ሲያሸንፉም ብቸኛውን ጎል ማስቆጠር ችሏል። ጆታ በብዙ ጉዳት ነበር የውድድር ዓመቱን ያሳለፈው። ለሊቨርፑል የመጨረሻውን ግብም የመርሲሳይድ ደርቢ ጨዋታ ላይ የማሸነፊያውን ብቸኛ ግብ ማስቆጠር ችሏል። ጆታ ከሊቨርፑል ጋር ያሸነፈው የዋንጫ ብዛትም አራትና የመጨረሻውን በማድረግ ደግሞ ሰኔ 26 2017 ዓ.ም ባልታወቀ የመኪና አደጋ ሕይወቱ ማለፉን የምናስታውሰው ነው። በዲየጎ ጆታ ህልፈትም ከአርኔ ስሎት የተሰጠ መግለጫ አለ። ምን ልበል ሲሉ ነው የጀመሩት። ምን ልበል፣ ድንጋጤውና ህመሙ በሚያስገርም ሁኔታ ጥሬ በሆነበት በዚህ ጊዜ ማንም ምንም ሊል አይችልም። ቃላቶች ቢኖሩኝ ኖሮ ደስ ይሉኝ ነበር። ያለኝን ነገር ሁሉ እንግዲህ ብዙ ሰዎች አሉ። አንድ ሰውና በጣም ስለምወደው ተጫዋች እናም ስለምወደው ቤተሰብ እንደሚጋሩ የማውቀው ስሜቶች ናቸው። ለእኛ እንደ ክለብ የድንጋጤ ስሜት ላይ ነን። ዲየጎ የእኛ ተጫዋች ብቻ አልነበረም። እሱ ለሁላችንም ተወዳጅ ነበር። የእሱ የቡድን ጓደኛ፣ የስራ ባልደረባ እናም ደግሞ በእነዚያ ሁሉ ሚናዎች ውስጥም በጣም ልዩ ሰው ነበር። ወደ ቡድናችን ስላመጣው ነገር ብዙ ማለት እችል ነበር፣ ነገር ግን እውነቱ ግን ዲየጎ ሲጫወት የተመለከተው ሁሉ ሊያየው ይችላል። ጠንክሮ መስራት፣ ፍላጎት፣ ቁርጠኝነት፣ ታላቅ ጥራት፣ ግቦቹ የእሱ መገለጫዎች ናቸው። ሁሉም ሰው ያላያቸው ክፍሎችም ነበሩት። ተወዳጅነትን ፈልጎ የማያውቅ ነገር ግን ለማንኛውም ያገኘው ሰው ጓደኛ የሚሆን፣ የሁለት ሰዎች ጓደኛ ብቻ አይደለም፣ የሁሉም ጓደኛ ነበር። ከነሱ ጋር መሆን ብቻ እንግዲህ ሌሎች ስለ ስራቸው ጥሩ ስሜት እንዲሰማቸው የሚያደርግ ሰው ነበር። ለቤተሰቡ በጣም የሚያስብ ሰውም ነበር። ለመጨረሻ ጊዜ በተነጋገርንበት ጊዜ ዲኤጎን የኔሽንስ ሊግ በማሸነፍ እንኳን ደስ አለህ አልኩት። እናም ለመጪው ሰርግም መልካም እድል ተመኘሁለት። በብዙ መልኩ ለዲኤጎና ለቤተሰቡ የህልም ክረምት ነበር። ይህም በዚህ ማብቃቱ የበለጠ አሳዛኝ ያደርገዋል። መጀመሪያ ወደ ክለቡ ስመጣም ካወቅኳቸው የመጀመሪያ ዘፈኖች አንደኛው ዲኤጎ ዦታን ደጋፊዎች ለዲኤጎ የሚዘፍኑለት ዘፈን ነው። ከዚህ ቀደም አብሬው አልሰራም፣ ነገር ግን ለአመታት ብዙ ድንቅ ተጫዋቾችን ያዩት የሊቨርፑል ደጋፊዎች ለዲኤጎ ልዩ የሆነ ዝማሬ ካላቸው እሱ ልዩ ባህሪያት ሊኖረው እንደሚገባ ወዲያውኑ አውቄ ነበር። እንደዚህ ባሉ አስከፊ ሁኔታዎች ውስጥም እነዛ ባህሪያትን አጥተናል ማለት ገና ያልተስማማነው ነገር ነው። በዚህ ምክንያት በክለብ ውስጥም ያሉ ሁሉም ሰው በአንድነት መቆምና አንዱ ለሌላው መቆም ያስፈልገዋል። ይህንን ለዲኤጎ፣ ለአንድሬስ ሲልቫ፣ ለሰፊው ቤተሰባቸውና ለራሳችንም እዳ አለብን። ሀዘኔን ለዲኤጎ ሚስት ሩት፣ ለሶስት ልጆቹ፣ ለሶስት ቆንጆ ልጆቹና ለዲኤጎና ለአንድሬ ሲልቫ ወላጆች እልካለሁ። ጊዜው ሲደርስ ዲኤጎ ዦታን እናከብራለን፣ ግቦቹን እናስታውሳለን፣ እናም ዘፈኑን እንዘምራለን። ለጊዜው እሱን እንደ ልዩ ሰው እናስታውሰዋለን እና በመሞቱ እናዝናለን። መቼም አንረሳውም ሲልም ነው ስሙም ዲኤጎ ይባላል ሲል ሀሳቡን ሰጥቷል አሰልጣኝ አርኔ ስሎት። የሊቨርፑል sporting director ሪቻርድ ሂውዝ እና የሊቨርፑል ስራ አስፈጻሚ ኤድ ውድዋርድስ መግለጫ እንደሰጡ ነው የሚታወቀው። በዚህ ቅጽበት እንዲህ ያለውን አሰቃቂ አደጋ ስቃዩን ለማርገብ ምንም የምንለው ነገር የለም። አሁን ሁላችንም የሀዘን ስሜት ውስጥ እንገኛለን። እንደዚህ ባሉ አሳዛኝ ሁኔታዎች ውስጥ እያጋጠመን ያለው የጋራ ሀዘንን መቀበል፣ ለዲየጓችን ክብር መስጠትና በዚህ ጊዜ ፍጹም ቅድሚያ የምንሰጠው ቤተሰቡን የማያቋርጥ ድጋፍ የመስጠት ኃላፊነት ነው። የዲየጎ ሚስት ሩት፣ ሶስት ቆንጆ ልጆቹ፣ ወላጆቹና ሰፊው ቤተሰባቸው የማይታሰብ ሀዘን እንደገጠማቸው ነው የምናውቀው። ይህ አሳዛኝ አደጋ ዲየጎን ብቻ ሳይሆን ወንድሙ አንድሬ ሲልቫን ጭምር ወስዷል። ሁለቱንም እኩል እናዝናላቸዋለን። የቤተሰቡን ግላዊነት ማክበርና በፈለጉት መንገድ ለማዘን ቦታ መስጠት አለብን። እርግጥ ነው እኛ የሊቨርፑል ቤተሰቦቻቸው የተፈጠረውን ነገር ለመፍታትም እየታገልን ነው። እንደ ቡድን አጋሮቹ፣ ጓደኞቻችንና የስራ ባልደረቦቻችን በድንጋጤና በሀዘን ተበልተናል። ደጋፊዎቻችን፣ ብሔራዊ ቡድኑ፣ የቀድሞ ክለቦቹ፣ የቡድን አጋሮቹን እንዲሁ ደግሞ ሰፊው የእግር ኳስ ማህበረሰብም በዚህ ሀዘን ውስጥ እንደሚካፈሉ እናውቃለን። ይህ ከሊቨርፑል እግር ኳስ ክለብ በላይ የሆነ አሳዛኝ ክስተት ነው። በሚቀጥሉት ቀናት እንደ ክለብ የምንወደውን ቁጥር 20 ከሚገባው ክብርና ፍቅር ጋር እንዘክረዋለን። እነዚህን ግብራቶችም ትርጉም ያለው እና ዲየጎን ለሚያሳያቸው ለደጋፊዎች ሁሉ ያካተተ ነገር ለማድረግም እንጥራለን። ለአሁኑ ግን በጥልቅ ሀዘንና ሕመም የተሞላ ፍቅርን እንገልጻለን። በእውነት የማይተካ ሰው አጥተናል። ዲየጎም እንግዲህ በጣም እናዝናለን ሲልም ጭምር ነው ሪቻርድ ሂውዝ እና ኤድ ውድዋርድስ ሀሳባቸውን የሰጡት።
ዲየጎ ጆታ ማለት ቃል የማይገልጸው ምርጥ ተጫዋች ነው። ጆታ አንድም ቀን ሲነጫነጭ አታየውም፣ ሲቀየር ሲናደድም አታየውም። ሁሌ bench እየሆነ 60፣ 70፣ 80 ደቂቃዎች ላይ እየገባ ለክለቡ ያለውን ነገር በሙሉ በሚሰጥና እንደማይሰስትም ስንቴም ደግሞ ሊቨርፑልን ከጭንቅ እንደታደገ በርካቶች ያስታውሱታል። በተለይ በዚህ ዓመት ከኤቨርተን ጋር የሚያስታውሱት ነው። ከሱም ባለፈ ጥሩ ስብዕና ያለው የተረጋጋ ሰው ነው። የዲያዝ አባት ታግቶ ምን ማድረግ እንዳለበትም የምናስታውሰው ነው። ምን እንዳደረገ ዲየጎ ስንት ደስታ ስንት ፌሽታም ለሊቨርፑል ደጋፊዎችና ለእግር ኳስም ሰጥቷል። ለነገ ዋስትና የለንም። ምንም ነገር የኔ ያንተ አይደለችም። ነጋችን በፈጣሪያችን እጅ ናት። አሁን ተኝተን ጠዋት እንደምንነሳ ዋስትና እንኳን የለንም። ህይወታችን በእኛ እጅ አይደለችም። ዲኤጎ ዦታም ትናንትና አልፏል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። ለመጠቆም ያክል ግን ዛሬ በዓለም ክለቦች ዋንጫ የሚደረጉ ሁለት ጨዋታዎች ያሉ፣ ዛሬ ነው የሚጀምሩት የሩብ ፍጻሜ ጨዋታዎች፣ ሁለት ጨዋታዎች ይደረጋሉ። ሁለቱ ጨዋታዎች ደግሞ ምሽት 4 ሰዓትና እንዲሁ ሌሊት ደግሞ 10 ሰዓት የሚደረጉ መርሃ ግብሮች ናቸው። ምሽት 4 ሰዓት ላይ የሚደረገው ጨዋታ የብራዚሉ ክለብ ፍሎሚኔንሴን ከሳዑዲ አረቢያው ክለብ አልሂላል ጋር የሚያደርጉት ጨዋታ እንደሆነ ይታወቃል። ይህ ጨዋታ ምሽት 4 ሰዓት ላይ ነው የሚደረገው። ከዛ በተጨማሪ ግን ፓልሜራስ እና ቼልሲ ደግሞ ሌሊት 10 ሰዓት ላይ ጨዋታቸውን እንደሚያደርጉ የወጣላቸው መርሃ ግብር ደግሞ የሚያሳይ ነው የሚሆነው። የፍሎሚኔንሴና የአልሂላል ጨዋታ በካምፒንግ ወርልድ ስቴዲየም እንደሚደረግ እየተገለጸ ይገኛል። በአንጻሩ ደግሞ የፓልሜራስና የቸልሲ ጨዋታ ደግሞ እንዲሁም የሚደረገው ሊንከልን ፋይናንሻል ፊልድ ላይ እንደሆነ መርሃ ግብሮቹ ያሳያሉ። እነዚህ ሁለት ጨዋታዎች በዓለም ክለቦች ዋንጫ ዛሬ በሩብ ፍጻሜ የሚደረጉ መርሃ ግብሮች ናቸው። ወደ ግማሽ ፍጻሜ የሚያልፉ ሁለት ቡድኖችም ዛሬ ተለይተው ይታወቃሉ። ስለተከታተላችሁን ስላደመጣችሁን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን፣ መልካም የስራ ሰዓት እንዲሆንላችሁ ነው በአክብሮት የምመኘው።